السلام عليكم ورحمة الله وبركاته። ቤተሰብ እንግዲህ ዛሬ ደግሞ ቁርስ ፍርፍር ነው የምንሰራው። ቁርስ ፍርፍር ልሰራ ነው። ያው እንግዲህ ሽንኩርት ታውቃላችሁ፣ ያው አይመቸኝ ብሎ ነው። ሽንኩርት፣ ቲማቲም አርጌ በአንድ ብዬ ፍርፍር ልሰራ ነው ማለት ነው። ዛሬ ተከታተሉ ቤተሰቦቼ፣ ፍርፍር ልሰራ ነው። እንግዲህ ቁርስ ፍርፍር ፏ ያለች ፍርፍር እንሰራለን ማለት ነው። ትንሽ ጨው አድርጌያለሁ። እንደዚህ አድርጌ አቁላላትና ቤተሰቦቼ ማለት ነው። ዛሬ ፍርፍር ነው የምንሰራ። Like፣ share፣ subscribe ማድረግ አትርሱ። እንደዚህ አድርገን እናቁላላታለን። ትንሽ መብሰል ሲጀምር ዘይታችንን እናደርጋለን። ኑሮ በኢትዮጵያ ትላላችሁ። ኑሮ በኢትዮጵያ እንደዚህ ነው እየኖርን ያለ ነው ቤተሰቦቼ ማለት ነው። እንግዲህ እንደዚህ አድርጌ ዘይቴን ጨምራለሁ። በነገራችን ላይ ዘይት አይጠቅመኝም ቤተሰብ እንትልኛላችሁ። እንደዚህ አድርገን እናቁላላትና ፍርፍራችንን ሽክ ብትን አድርገን እንሰራታለን። እንደዚህ ትበስላለች ማለት ነው ውዶቼ፣ ያሳይቻችኋለሁ። የኢትዮጵያ ከኖ አንድ ነው የማደርገው። ያው ስላመጣሁት ነው የማሳያችሁ። ይኸውላችሁ ክኖር አንኳር ይባላል። በአረቡ ዓለም ማጂ ነው የምናውቀው። ይኸውላችሁ ከዛ አንዷን አረጋለሁ ፍርፍር ስሰራ ወይም ገምሼ ለሁለት ወቅት አረጋታለሁ ማለት ነው። እንደ ጊዜው ለቡኝ ያለች አሉላም እና ሁለት ያረጋታለሁ አንዷን ፍሬ ማለት ነው። እና እንደዚህ አድርጌ ፍርፍሬን ሽክብትን አድርጌ ሰራታለሁ ማለት ነው። ቤተሰብ በዚህ መልኩ እየተንተከተከች ነው። ትብሰል ትብሰል። ከዛማ በኋላ አዋይብ ከዛ በኋላ ምን እናደርጋለን? እንደተለመደው በርበሬያችንና እንደዚህ አድርገን ሽር ብትን አድርገን እንሰራታለን። እየበሰለች ነው። እንደዚህ በነገራችን ላይ በማንካ መነካካት ነው የምወደው። እዛ ነው ብዙ ጊዜ በማንካ የምነካካው፣ ለምዶብኝ እሱ ነው የምጠቀመው። አሁን በርበሬያችንን ጨምራለን ማለት ነው። ቤተሰብ ያበደች ፍርፍር ነው የምናደርጋት። እስኪ ያበደች ማለት ነው። እንደዚህ አድርገን ያበደች ያበደች ፍርፍር እንሰራለን። መለኛ ነኝ አልኳችሁ። በርበሬ ድምቅ ካላለ አልወድ። በርበሬ ደግሞ ውድ ነው። ምን ትላላችሁ? በርበሬውን እስቲ ፍርፍር ይወዳል ማለት ነው። በነገራችን ላይ እንደዚህ አድርገን እናቁላላትና ከዛ ውሃ ጠብ ጠብ እናደርጋለን። በነገራችን ላይ ነጭ ሽንኩርት እኔ አብሬ ነው ቅጥቅጥ የማደርገው ማለት ነው። አብሬ ቅጥቅጥ አደርግና ጨምረዋለሁ ከሽንኩርቱ ጋር። ጣዕሙ ልዩ ነው የሚሆነው። ይኸውላችሁ እንግዲህ ፍርፍሪቱ በዚህ መንገድ እየተቁላላ ነው። ትንሽ ውሃ ጠብ ትደረጋለች። ውሃ፣ ትንሽ ውሃ እንደዚህ ጠብ እናደርጋለን። ከዛ እንደዚህ እያደረገን እናሻታለን። ከዛ እንደነገርኳችሁ እዚህ ጋር ክኖራለችን፣ ትንሽ ነው መሰል ያላት፣ ጨምርበታለሁ። ክኖራችንን እናደርጋለን። እንደዚህ አድርገን ከዛ ትንሽዬ በቃችን ድረስ ውሃ እንዲህ አድርገን እናሻታለን ክለሳውን። እና እንግዲህ ኑሮ በኢትዮጵያ ይሄን ይመስላል። ቤተሰብ ያው እንኖራለን፣ አልሐምዱሊላህ እንኖራለን። ይሄው እንዳታስቡ፣ አትጨናነቁ። ኢትዮጵያ ኑሮ ውድ ነው ምናምን ምናምን ማድሬ ማድሬ ይኸው እንኖራለን። ምን ችግር አለ? ሽክ አድርጌ ከባሌ ጋር ሰርቼ በልቼ እውላለሁ። ምን ችግር አለበት? እና አትጨናነቁ። ሰራ ሰራ አድርጋችሁ ሀገራችሁ ግቡ። በኑሮ ውድነት እያሉ አጨናንቋችሁ። ቤተሰብ ታውቃላችሁ፣ ሀገራችሁ እንድትመጡ የሚፈልግ የለም። እዛ ቁጭ ብላችሁ በየወሩ በየሁለት ወሩ ለእነሱ አምስት አስር እንዲትልኩ ነው የሚፈለገው። ይሄን እወቁ። አስረግጬ ነው የምነግራችሁ ቤተሰብ ማለት ነው። ስለዚህ ይኖራል። ይሄው በዚች ሽክ አድርጌ ፍርፍሬን እሰራለሁ። ግጥም አድርጌ ምሳዬን ቁርሴን እበላለሁ። ምሳዬን ደግሞ ሽሮዬን እደግማለሁ። ምን ችግር አለው? ምን ይለኛል? እና ይኖራል። አንድ ኩንታል ጤፍ ብዙ ጊዜ ትበላላችሁ። በኑሮ ውድነት ኢትዮጵያ አንሄድም አንመጣም የምትሉ እንዳትሸወዱ። እናንተ ካወቃችሁበት ብልህ ተሆናችሁ በቀላል ዘዴ መኖር ትችላላችሁ። ዋናው ብልህነት ነው። እንግዲህ ዛሬ ቁርሳችን ይችን ትመስላለች። ሀባይብና የዛሬ ቁርሳችን ይሄን ይመስላል። ሰርቶ አልቋል ማለት ነው ውዶቼ። በዚህ መንገድ ተሰርቶ አልቋል ፍርፍሩ። ዛሬ ምርጥ ፍርፍር፣ እጅ የምታስቆረጥም ፍርፍር ሰርቼላችኋለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ዛሬ ምርጥ ፍርፍር ነው የሰራሁላችሁ እና like፣ share፣ subscribe ማድረግ አይረሳ። አበረታቱኝ። አንደኛ እጅ የምታስቆረጥም ማለት ነው። ሰምታችኋል። እና like፣ share፣ subscribe ማድረግ አይረሳ። እንግዲህ እኔ ያው ለእናንተ ምንም የቀመስኳትን ይዤላችሁ እንድመጣ ያው ታውቃላችሁ፣ ሁሌም ይዤላችሁ ብቅ እላለሁ። እናንተ ደግሞ አበረታቱኝ like share በማድረግ ውድ ቤተሰቦቼ ማለት ነው። ቅንነት ለራስ ነው። አበረታቱኝ ነው ሁሌ የምምላችሁ፣ ሌላ ምንም አልላችሁም። አበረታቱኝ like share በማድረግ አበረታቱኝ ውዶቼ ማለት ነው። እና ምን ይለናል፣ እንደዚህ አድርገን ቁርሳችንን ግጥም አድርገን ተባሉካ ጋር እንበላለን ማለት ነው። የምን መጨናነቅ፣ የምን ጭንቀት ነው ደግሞ። እና ውዶቼ እንዳትጨናነቁ፣ ኢትዮጵያ ኑሮ ውድ ነው ምናምን እያላችሁ አትጨነቁ። ሁሌ የምላችሁ እንደዛ አድርጋችሁ በቀላሏ መብላት ትችላላችሁ ማለት ነው። መኖር ስንት ዓመት እንኖራለን እና እድሜያችሁን በስደት አትፍጁ። እና በትንሽ ነገር ቀለል ያለች ቁርሳችሁ እንደዚህ ትበላላችሁ እና ፈታ በሉልኝ። Like፣ share፣ subscribe ማድረግ አይረሳ። ሁሌም አውራጣቷን አትርሷት ውድ ቤተሰቦቼ። የምር ፈታ ዘና የሚያደርጉ ቪዲዮዎች ሁሌም ይዤላችሁ ብቅ እላለሁ። እናንተ እኔም ማበረታታት ብቻ ነው የሚጠበቅባችሁ ኢንሻአላህ።